ምን አለ? ምን አለ? አዎ አዎ፣ የእመቤታችንን ድምፅ ሲሰማ ገና ሳያያት እናቱ ኤልሳቤጥ በጆሮዋ የድንግል ማርያም ድምፅ ሲገባ መጥምቁ ዮሐንስ ከጌታ ፊት ሆኖ ቃለ ዓዋዲው ዮሐንስ ከኔ በኋላ የሚመጣው ከኔ እጅግ የከበረ ነው፣ መንሹም በእጁ ነው፣ ፍሬውንና ገለባውን ይለያል፣ ገለባውን በማይጠፋ እሳት ያቃጥላል፣ ፍሬውንም ወደ ጎተራው ይጨምራል እያለ ስለ አምላኩ የሚመሰክረው ስለ ክርስቶስ የተናገረው መጥምቁ ዮሐንስ ገና የድንግል ማርያም ድምፅ በኤልሳቤጥ ጆሮ ሲፈስ እነሆ የ6 ወሩ ዮሐንስ በእናቱ ሆድ ውስጥ ሆኖ በደስታ ዘለለ ነው የሚለው። እግዚአብሔር ስሙ የተመሰገነ ይሁን። አዎ፣ ጽንስ የሚያስዘልል ድምፅ በዚህ ብቻ አላበቃ። ጽንሱ በማህፀኗ ውስጥ በደስታ ዘለለ ካለ በኋላ በኤልሳቤጥም መንፈስ ቅዱስ ሞላባት፣ መንፈስ ቅዱስ አደረባት። በታላቅ ድምፅም ሆና የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማህፀኔ ውስጥ በደስታ ዘለለ እያለች የተደረገላትን የሆነውን ነገር ቅድስቲቱ እናት ቅድስት ኤልሳቤጥ መመስከር ጀመረች። የድንግል ማርያም ድምፅ ጽንስ ያዘልላል። የእመቤታችን ድምጿ መንፈስ ቅዱስን ይሞላል። መንፈስ ቅዱስ ሞላባት፣ መንፈስ ቅዱስ አደረባት። ያ ሕፃን 6 ወሩን ጨርሶ 9 ወር ከሞላው በኋላ የደረሰበትን የሆነውን ነገር ሁላችሁም ታውቁታላችሁ። ብዙ ጊዜ ይነገራል። ዛሬ የሚነገረው ስለ መጥምቁ ስለ ቅዱስ ዮሐንስ ልደት ነው። ዛሬ የተወለደበትን ቀን ነው የምናስበው። ዮሐንስ የጸሎት ውጤት ነው። ዮሐንስ የልመና ውጤት ነው። ዮሐንስ የጸሎት ፍሬ ነው። ዮሐንስ በልመና የተገኘ በረከት ነው። ከሰው ልጆች ከተወለዱት ሁሉ እንደ ዮሐንስ ያለ አልተገኘም ተብሎ የተመሰከረለት፣ አባቱ ዘካርያስ በሞተ ጊዜ፣ እናቱ ዘካርያስ በሞተች ጊዜ በበረሃ ውስጥ የአጋዘን ጡት እየጠባ የሕፃንነት ዘመኑን የጨረሰ፣ ቆዳ ለብሶ ጠፍር ታጥቆ አዋጅ ነጋሪ ሆኖ ስለሱ ስለ ክርስቶስ ሲናገር የነበረ፣ ከኔ በኋላ የሚመጣው ከኔ ይልቅ የከበረ ነው ይል ነበረ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ከነበሩት መካከል የመጀመሪያዎቹ የቅዱስ ጴጥሮስ ወንድም ሐዋርያው እንድርያስ የመጥምቁ ዮሐንስ ደቀ መዝሙር ነበረ። በዮርዳኖስ